ቤተ ክርስቲያን፣ ኦርቶዶክስ ቤተክርስቲያን እንደ ጥላቻ የገባችበት ምክንያት ዓለም የሚያስበው ሀሳብ አለ። ይሄ አዲሱ ስርዓት ዓለም new world order የሚባለው ወይም አዲሱ የዓለም ስርዓት ስርጭት፣ ቅንብር፣ አውታረ መረብ የሚያስበው ስርዓት አለ። በዓለም ላይ እግዚአብሔር አልባ ዓለም ለመፍጠር፣ ቀኖና አልባ ዓለም ለመፍጠር፣ ዶግማ አልባ ዓለም ለመፍጠር፣ ታሪክ አልባ ዓለም ለመፍጠር፣ ተገዥና ተነዥ ዓለም ለመፍጠር ዶግማ፣ ቀኖና፣ እውነት፣ ታሪክ፣ ትውፊት፣ ባህል ያላቸውን ማጥፋት ግድ ይላል ማለት ነው። ቤተ ክርስቲያን ለዓለም ተግሳጽ ናት፣ ለዓለም ምክር ናት። በዓለም መካከል ያለች ትናንትን ለዛሬ የምታተርፍ ናት። ትናንት ለዛሬ ከመጣ ደግሞ ብዙ የእምቧይ ካቦች ይናዳሉ። ስለዚህ ብዙ ውሸቶች እውነት እንዲመስሉ አንድ እውነት ከመካከል መጥፋት አለበት። አንዷን እውነት ነው እየተገዳደረ ያለው። በምዕራቡም ዓለም የምዕራብ ዲቃላዎችም ይሄን ነው የሚሰሩት። በዚህ ሌላውን ትተን እንኳ በዚህ 5 ዓመት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆን ባለባት የመከራ አይነት ሁሉ ሆናለች። ማን ነው ያደረጋት? መዋቅሩ ያ ስርዓትን ለብሶ ወርሶ ተምሮ የመጣው። እንደ ሟች ተገላለች፣ እንደ ህንፃ ቤተክርስቲያን ተቃጥላለች፣ ፈርሳለች። እንደ መዋቅር መዋቅሯን ተፈታትነዋታል። በአባቶቿ ላይ ሌላ ፖለቲካው በአንብሮተ እድ ጳጳስ እስከ መሾም ደርሶላታል። ታውቃላችሁ ይሄን ገሃዳዊ ስለሆነ። ቤተ ክርስቲያን በእንዲህ ሁሉ ግን መከራ የምትቀበለው ለምንድን ነው? እውነት እውነት ከፍ ካለች ብዙ ውሸቶች፣ ብዙ አይጥ በአንድ ድመት መካከል መቆም እንደማይችል ብዙ የሐሰት ግንባታዎች፣ የሐሰት ወሬ ምልከታዎች፣ የሃይማኖት መልኮች በአንዲት ኦርቶዶክስ ፊት መታየት ይጨንቃቸዋል። ስለዚህ አማራጩ በስርዓት በኩል ቤተክርስቲያን ትቀጠቀጣለች። የቤተክርስቲያን ጥቃቱ ብዙ ነው። ስርዓታዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ህልውናዊ ነው። ብዙ ነው መልኩ የተጠቃችበት። ድቀት ያገኛት በዙ መልኩ ነው። ለምን ድቀት አገኛት ካልን ግን ያኛው እንዳለ ሆኖ ውስጣዊ ሂደቱ ደግሞ ስላለ ነው። ውስጣዊ ሂደቱ አንደኛው ኦርቶዶክሳውያን ዓለም ላይ ያለውን ኦርቶዶክሳዊ ጥፋት ተንኮልን ስለማይረዱ፣ የተረዱትም ቀድሞ ስለሚያልቁ፣ ሁለተኛው በዚያው ውስጥ በቤተ ክርስቲያን መዋቅር ውስጥ በጣም ደካማና አቅም የለሽ ሰዎች ስለተሰገሰጉ፣ እንኳን ለሃይማኖታቸው ለሀገራቸው ሊሞቱ ይቅርና ደህና ደህና ሰዎችን ሲያሳድዱ፣ እኛም በአቅማችን ጥቂት እንኳ በምናወራው ስደቱ መከራ ነው። የእውነት የእውነት በትንሿ እንኳ ሀገር አልባ ክርስትና አልባ የማይቆጨው የማይበሰጨው እኔ መምህር የተባሉት ማስተምረው የትኛውም መድረክ የቤተክርስቲያኗ ሲከበር ነው። ቤተ ክርስቲያን ሳትኖር ሆዱ ከሞላ ደረቱ ከቀላ የማይሰማው ብዙ አረመኔ ያለን። የእውነት በጣም ይቅርታ አድርጉልን። በእንዲህ አይነት ሂደት ውስጥ ነው ያለ ነው። የክርስቲያኖች መላላት፣ የቤተ ክርስቲያን መሪዎች ባዶነት፣ ሁለቱም ተደማምረው ቤተ ክርስቲያን ላይ ድቀት ቀጠሉ። አንድ ሆኖ መቀናጀት አይችሉም። ታስባላችሁ? እንዲያው ደስ ይበላችሁ እኛ ጋር የሚባለው ደስ ይበላችሁ የተባለ እኛ ክርስቲያኖች ንስሐም እንገባለን፣ ክርስትናችን እናስቀጥላለን፣ ቤተክርስቲያናችን የመጠበቅ ኃላፊነት አለብን። ኦርቶዶክሳውያን ወጣቶች የቤተክርስቲያን ባለቤት ናቸው። እንዲያው እናንተ መባ ጣሉ አያገባችሁም፣ ሌላው ለእኛ ጣሉት የሚለው አይሰራም፣ አይሰራም። እንዲያው በቃ ጥላቸው ይሂዱ፣ እኛ በቃ እናውቅላቸዋል፣ አይሰራም። ቤተክርስቲያን ሁሉም ባለቤት ነው፣ መጠበቅ አለበት። ታየ እኮ፣ ታየ እኮ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰምታችኋል። 10 ሚሊዮን ያህል ኦርቶዶክሳውያን ተፈናቅለዋል። ለ10 ሚሊዮን ማን ጮኸ? ከ3.25 ቢሊዮን በላይ ንብረቷቸው ወድሟል። ማን ጮኸላቸው? ትልቅ ሀብት የነበራቸው ለማኝ ሆነዋል። ማን ጮኸላቸው? አባት ያለው ጮኋል እንዴ? አልጮኸም። ይህም መጮህ አለብን። ይህ አንድ ሆኖ ማሰብ ይጠይቀናል። አይ ምን አገባቸው እንዲህ ሆነ። አንዳንዶች የለም ፖለቲካ ፖለቲካ ማለት ነው። ቤተክርስቲያን አትቃጠል ማለት ፖለቲካ ነው። ክርስቲያኖች አይሙቱ ማለት ፖለቲካ ነው። በህልውና ኑሩ ማለት ፖለቲካ ነው። የቤተክርስቲያን መዋቅር ይከበር ማለት ፖለቲካ ነው። አባቶች ይከበሩ ማለት ፖለቲካ ነው። ፖለቲካ ማለት እኮ አንተ ውረድ እኛ እንንገስ ወይም ሌላ ሌላ ጉዳይ ከሆነ ነው። እኛ ያልነው ኦርቶዶክስ መሆናችን ወንጀል አይደለም ነው ያልነው። ኦርቶዶክስ መሆናችን እንዳንኖር አያደርግም ነው ያልነው። ቤተክርስቲያን የጥቃት ማዕከል ሁናለች። ሳትገፋ ሳትበድል ወራሪ ዘራፊ ተደርጋለች። ስሟ ጠልሽቷል። ምንድን ነው በደሏ? ሳትበድል ለምን ሆነች ነው ጥያቄያችን። ይሄ ይመለስላት፣ ይስተካከል፣ ይስተካከል። ይህን አይነት ጥያቄዎች ሲነሱ የምንቀጠቀጠው በራሳችን ዱላ ነው። የቤታችን ወይ አያውቁ ወይ አያሳውቁ ወይ አይጠይቁ ወይ አይጠየቁ ወይ አይማሩ ወይ አያስተምሩ ወይ አይረዱ ወይ አያስረዱ። ቸገረን፣ በጣም ቸገረን። በጣም በእንዲህ አይነት ደዌ ውስጥ ተጠምጥመን ተያዝንና በእንዲህ አይነት ውስጥ መከራ ውስጥ ገባንና እኛ ክርስቲያኖች በየትኛውም መከራ አየን። አንድ እንዳንሆን እንኳ ይከፋፍሉናል። ቤተክርስቲያን አንድ እንዳትሆን ትሰነጣጠቃለች። ክርስቲያኖች እንዳይግባቡ አንድ እንደሆነ እንዳያስቡ ይሰነጣጠቃሉ። ስለዚህ መፍትሄያችን ምንድን ነው? በቤተ ክህነት ያለን ሰዎችም በዓለሙ ያለን ሰዎችም ኦርቶዶክሳውያን ወጣቶች፣ ወንድም እህቶች በያለንበት መስመር የመጀመሪያው አንድ ሆኖ ማሰብ፣ አንድ ሆኖ ማሰብ፣ መለያየትን ማስወገድ፣ ለክፉ ሰዎች ጆሮ አለመስጠት፣ ቤተ ክርስቲያን ለሚገፏት ለማንም ጆሮ አለመስጠት፣ አለመደንዘዝ፣ ከመደንዘዝ መዳን፣ አንድ መሆን። ሌላው ኦርቶዶክሳዊ የመፍትሄ አቅጣጫችን በትክክል ክርስትናችን ማወቅ። ሌላው የመፍትሄ አቅጣጫችን አንድም ሁነን እውቀትንም ይዘን በቤተ ክርስቲያናችን ውስጥ ያገባኛል እንድንል፣ ያገባኛል፣ ሁሉም ሰው ያገባዋል። የማንም የላይ ንብረት አይደለች፣ ማንም ያገባዋል። ቤተክርስቲያን ስላችሁ ህንፃውን አይደለም። እናንተ ከሌላችሁ ምን ያደርግልኛል ህንፃው? ምን ያደርግልናል? ይሄን እኮ የሰራ ነው እኛ ተባብረን። ይሄ እኮ ብሎኬትና ሲሚንቶ ነው። እኛ ተባብረን ስንኖር ነው የተቀደሰው የከበረው። አባቶች ሲኖሩ የከበረው። ከሌሉ እኮ ይሄ የለም የለም። አንድ ሰው ነው ቤተክርስቲያን ማለት፣ አንድ ሰው ካጣን ነው ማለት ነው። ማንም ሰው እንዳይጠፋብን ያገባኛል ማለት እንድንችል ያገባኛል። ሌላው በቅድስት ቤተክርስቲያን ህልውና ውስጥ መፍትሄ ለማምጣት የተቻለንን ነጥብ ማስቀመጥ፣ የተቻለንን በጎነትን፣ ቤተክርስቲያን የምትቀጥልበትን የመፍትሄ አቅጣጫ በተለያየ መንገድ ማስቀመጥ ይጠይቀናል። በውስጥም በውጭም የማያስፈልጉ ነውሮችን ማስወገድ። አሁን እኛ ጋር ያለው፣ በቤታችንም ያለው፣ በክርስቲያኖችም ያለው አተንኩብን፣ ክፋታችን ይቀጥልብን፣ አተንኩብን፣ እናንተ ሌላ ሁኑም ችግሩን ማስወገድ ነው፣ ማጠብ ነው፣ ማንጻት ነው። ለቤተ ክርስቲያን በሚጠቅም መልኩ ማድረግ ነው። አትድረሱብኝ አይሰራም። ልክክል መገኘት።